በረከት ሁሉንም ነገር ነገራቸው። ከኔ ጋር ሶስት ጓደኛማቾች ነበርን እና ናርዶስ እኔን ወዳኝ ነበረ። ከዚያም ተጋባን። ከተጋባንም በኋላ ያው ለትንሽ ጊዜ አብረን ኑረን ነገር ግን ተለያየን። ከተለያየን በኋላ ደግሞ ጌዲ በጣም ያፈቅራታል ከድሮማ ጀምሮ፣ እሷም ደግሞ ታፈቅረዋለች እያለ ለማዘር ሁሉንም ነገር ነገራቸው ማለት ነው። በረከት አሁን ላይ በቃ መልካም ነገር፣ መልካም ተናጋሪ፣ መልካም ልጅ እየሆነ ነው ማለት ነው። በጣም ደስ ይላል። ምክንያቱም ያለፈው ስህተቶቹን በሙሉ እያስተካከለ እየመጣ ነው። ናርድንም ደግሞ እንደ እህት ተቀብሎ እንደ እህት ሊንከባከባት እሷን የሚያስደስታትን በሙሉ ሊያደርግ፣ ሶስዬን ትተሽኝ አትሂጂ፣ ገጠር ለመሄድ ሶስዬ ወሰነችው ማለት ነው። እኔ እዚህ ቤት ሁሉም ነገር እማማ ነው የሚያስታውሱኝ፣ ስለዚህ መሄድ አለብኝ ገጠር፣ በቃኝ፣ ተወኝ፣ ሌላ ሰራተኛ ቅጠር ስትለው አይ እንዴ ምን ሆነሽ ነው ብቻዬን ትታችሁኝ፣ ሁላችሁም ትታችሁኝ ሂዳችሁ እንዴት ብቻዬን እኖራለሁኝ? ተይ እንጂ ሶስዬ እያለ እንግዲህ እሱም እየተማጸነ ይገኛል ማለት ነው። በሌላ በኩል ጌዲ እንግዲህ ይሄ ሁሉ ውሸት ምን አስፈለገ? ምክንያቱም እንዴት እናቱን ይጠቀምባታል ለፍቅር። በእርግጥ ፍቅር ከባድ ነገር ነው። ነገር ግን የሚወዳትን እናቱን በሽተኛ አድርጎ ታማሚ ነኝና የጭንቀት አለብኝ፣ ስለዚህ ይህን እንደዚህ ብለሽ ንገሪያት ለናርዶስ። ከዛም በኋላ ናርዶስ እኔ ያልኳትን በሙሉ ታደርጋለች ላንቺ ስለምታስብ ላንቺ ስለምታዝን ብሎ ይህን ሁሉ ውሸት አቀናብሮ የነገራት እንግዲህ ለማዘር ነው። ማዘር ደግሞ ልጇ ሱሰኛ ስለነበረ አሁን ከዛ ከሱስ ስለወጣ እና ደግሞ አፍቅሮ የእሷን ፎቶ ስለሚልክላት ሲጣሉም ደግሞ ተጣላን እያለ ይደውልላት እንደነበረ እንደገና ሲታረቁ ደግሞ ታርቀናል እያለ በቃ ደስታውንም ሀዘኑንም ለእናቱ ሲነግር ስለነበረ በዛ አጋጣሚ እናቱም እንግዲህ እሽ ብላ ተስማማች ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ዛሬ በገዛ ቤቷ ባሏ ፍቅረኛውን ይዞ የመጣው ቀጣዩ ክፍል ተለቋል ማለት ነው። ሱስዬ ከዚህ በኋላ ገጠር መሄድ እፈልጋለሁኝ፣ ምክንያቱም እዚህ ቤት ሁሉን ነገር እማማን ነው የሚያስታውሱኝ። አንተም ደግሞ ሌላ ሰራተኛ ቅጠር አለችው። በረከት ደግሞ እንዴት እንደዚህ ትያለሽ? እኔ እኮ ብቸኛ ነኝ፣ ናርዲም ትታኝ ሄዳለች። በቃ ከዚህ በኋላ ናርዲ ጋር እንደ እህትና እንደ ወንድም ነን። ስለዚህ ተይኝ አትሂጂ እባክሽ እያለ ምግብ ሰርቶ አቀረበላት ማለት ነው። ነገር ግን ያንን ምግብ ሶስዬ መብላት አልቻለችም። እኔ አልበላሁም አልበላም በቃ ተወኝ ምናምን አለችው። እኔ መስራት አልችልም፣ ሆቴል ደግሞ ስልሽ ያው የሆቴል ነገር አንቺ አይመችሽም፣ ስለዚህ ምን ላድርግ ብለሽ ነው እኔም ርቦኛል ምናምን ሲላት ነበረ። ከዛ በኋላ እሺ ከራበክ እኔ እሰራልሃለሁኝ ነገር ግን እኔ መብላት አልፈልግም ብላ ወደ kitchen ሄዳ እየሰራች ነበረ ማለት ነው። ነገር ግን kitchen ኑን ስትከፍት የመጀመሪያዋ ስራዋ በቃ ለምንድን ነው እኔ እዚህ ክፍል ስገባ ግን የሚጨንቀኝ? ቆይ እኔ አውቄ አልገደልኳቸውም ማማን ግን ደግሞ ገዳይ ነኝ እያለች እንግዲህ ከራሷ ጋር እየታገለች ነበር ማለት ነው። ምክንያቱም psychiatrist ዶክተር ጋር እንሄድ ራሱ ሲሏት እንደ ምንድን ነው አበድኩ እንዴ ያበድኩ መሰላችሁ እንዴ እያለች ከራሷ ጋርና ከበረከት ጋር እየተጣላች ነበረ። ናርድና በረከት ተነጋግረው ያው psychiatrist ዶክተር እንዳያት አድርገው ነበረ። ነገር ግን እሷ አልፈልግም፣ እዛ መሄድ አልፈልግም፣ እብድ ነኝ ወይ እያለች ከራሷ ጋር እየተጣላች ነው ማለት ነው። እና እንደምንም ብላ እንግዲህ ምግቡን ሰርታ ወሰደችለት። በረከትም ርቦትም ስለነበረ የሶሲም እጅ ናፍቆት ስለነበረ ምግቡን እየበላ እነ ናርዶስ እና ጌዲ መጡ ማለት ነው። ከዛ ያው እንደውም ናርዶስ እያጎረሰቻት ትንሽ በላች። በሌላ በኩል ደግሞ ጌዲና በረከቴ ውጭ ቡና እየጠጡ እያወሩ ነበረ ማለት ነው። እንዴት ነው ምናምን እያለ ያው ደህና ነኝ፣ እንዴት ነው ከናርዲ ጋር እንዴት ናችሁ ምናምን ሲለው እንደ ምንነን ምንድነን እንድልህ ነው የፈለግከው ምናምን ሲል አይ አሁን እኮ እኔ የድሮ በረከት አይደለሁም እንደ ወንድም ግን ደስተኛ እንድትሆን እፈልጋለሁ እና አደራህን እንዳትጎዳት ጌዲ ምናምን አለው። እንዴ እንዴ ለሚስት መቆርቆር ኧረ ቦክስ አታነሳም ማለት ነው ምናምን ሲል አይ ድሮ እንደ ድሮ ህፃን ልጅ አይደለሁም አሁን ህይወት አስተምራኛለች ስለዚህ ከዚህ በኋላ ናርዲን እንደ ወንድም ከጎኗ ልሆን እችላለሁኝ እንጂ ምንም ነገር የማደርገው ነገር የለኝም። አንተም ደግሞ መልካም ልጅ ነህ። ምክንያቱም ያን ሁሉ ቀናት ሙሉ ከአንተ ጋር ስትሆን ምንም እንዳላደረጋችሁ አንተንም ናርዲንም አምናችኋለሁኝ እና ይሄ ራሱ በጣም ላንተ ቦታ አለኝ እያለ እያወራው ወይኔ አስተሳሰብህ እያለ እንግዲህ እያወራ ነበር። በሌላ በኩል ሜላትንና ሰብለን አይታቸው ነበር ሲል አይ የሆነ ሆቴል ላይ ሲጨቃጨቁ አይቼ ነበር፣ በቃ እነሱን ተዋቸው፣ ከዚህ በኋላ ከህይወታችን ወጥተዋል እያለ እኔ ከዚህ በኋላ አዲስ ህይወት መጀመር ነው የምፈልገው እያለ እንግዲህ ነግሮታል ማለት ነው። በሌላ በኩል ደግሞ ናርዲና በረከት ሆቴል እያወሩ ለምንድን ነው ይዘሃት ያልመጣኸው ስትለው አይ እምቢ ብላ ነው እኮ ምናምን አለና እያወሩ ነበር ማለት ነው። ግን ለምንድን ነው ቤቱንም በእኔ ስም አድርገሻል? እኔ በቃ ቤቱን ሽጠን ለሁለት እንካፈልና አንቺም ሆቴል ከምትቀመጭ ምናምን ሲላት አይ እኔ አልፈልግም ምናምን ስትለው ለምንድን ነው እንደዚህ የምታደርጊው ምናምን አለ። አይ በቃ አንተም እኮ ነገ አዲስ ህይወት ልትጀምር ትችላለህ፣ ልታገባም ትችላለህ ምናምን ስትል እንዴ እኔ ላገባ ምናምን አይ አይ ተይው እባክሽ ይሄን ነገር እኔ በፍጹም አላገባም ምናምን እያለ እንግዲህ እሱም ስለ ወደፊቱ እያወራ ነበር። የነገር ማን ያውቃል አይታወቅም፣ ታሪክ ይቀየር ይሆናል ማለት ነው። ከናርዶስ ጋር ራሱ ልትታረቁ ትችላላችሁ። በሌላ በኩል የናርዶ የጌዲ እናት እንግዲህ ናርዶስ ነይ ብላ እስኪ ምንድን ነው የተፈጠረው ነገር፣ ምክንያቱም በረከት ሙሉውን አልነገረኝም ምናምን ስትል አይ እኔ እኮ ያው ታመሽ ስለነበረ ለዛ ነው ሁሉንም ነገር ያልነገርኩሽ ምናምን ይቅርታ ምናምን ስትላት አይ ይቅርታ አትበይኝ፣ አንድ ነገር ግን ልንገርሽ እንዳትቀየሚ ምናምን ከዚህ ቀጥዬ የምነግርሽን ስትላት ምንድን ነው ንገሪ ምንድን ነው አለቻት ማለት ነው። ከዛ እኔ አልታመምኩም፣ ምንም አይነት በሽታ የለብኝም። ነገር ግን ጌዲ ስለሚወድሽና ስለሚያፈቅርሽ አንቺን ማጣት ስለሚያስፈራው ያው እኔን ተጠቀመብኝ ስትላት እንዴት እንዴት እንደዚህ ታደርጊያለሽ? እንዴት ትስማሚያለሽ? አለቻት ማለት ነው። አይ እኔ እኮ የተስማማሁት ያው ልጄ በጣም ሱሰኛ ነበረ፣ አጉል ህይወት ውስጥ ነበረ እና አንቺን ሲያገኝ ግን ከዛ ህይወቱ ወጥቶ ደስተኛ ስለነበረ ለዛ ነው አባቱ ብዙ ሀብት አውርሶት፣ ነገር ግን እንደውም መስተካከል ስላልቻለ እኔ ሚስት አግባና ሁሉንም በአንተ ስም እንዳደርግልህ ብዬ ካልኮት ወዲህ እንዲህ እና አንቺን ካገኘ ወዲህ ተቀይሯል ልጄ እና ስትጣሉም ዛሬ ተጣላን ብሎ ይደውልልኛል፣ ስትታረቁም ደግሞ በቃ ታረቀን ብሎ ይደውልልኛል እና የልጄን ደስታ ላለማጣት ነው ይቅርታ አለቻት ማለት ነው። እሷም በጣም ናርዶስ በጣም በቃ ገርሟትም ምናምን ብላ ነበረ ማለት ነው። እውነት ለመናገር ምን ነው የናርዶስም እናት በጊዜ ያውቀው በነበር በረከት እንደማገጠ ምናምን አይሞቱም ነበረ ማለት ነው። ቀስ አድርጓቸው ነግሯቸው በነበረ አይሞቱም ነበረ። ነገር ግን ህይወት ለአንዱ እንደዚህ ነች፣ ለአንዱ ሀዘን፣ ለአንዱ ደስታ ነች ማለት ነው። እና ነገሮችን ውሸት በውሸት ላይ አስቡት። እነሱ ሲዋሹ ሲዋሹ እናታቸውን አጡ ማለት ነው። ግን እኒሄኞቹ እድሜ ለበረከት ቀስ ብሎ አለሳልሶ እንግዲህ ሁሉንም ነገር ነገራቸው ማለት ነው። በሌላ በኩል እንግዲህ ሶስዬ ያው እያዘነች ነው እና ከኔ ጋር እኮ ትኖሪ ነበር ምናምን ስትላት አያይ እኔ እዚህ ነው የሚሻለኝ፣ እኔ ከአንቺ ጋር መኖር አልችልም ምናምን አለቻት። እንዴት እንደዛ ትያለሽ? ይቅርታ ተባብለን የለ እንደ አለቻት ማለት ነው። አይ ቢሆንም የሆነ ቀን ብቻ እኔ አንቺን በድዬሻለሁ፣ የሆነ ቀን ብቻ እነግርሻለሁኝ ልቤ ተናገሪ ሲለኝ እያለች ከራሷ ጋር እያወራች ነው ማለት ነው። ሶስዬ ሙሉ ለሙሉ ሂዳ እንዳትናገር በጣም ልቧ በቃ አሁን ያለው በጣም እያዘነች ነው። ሶስዬ የሆነ ቀን እንደምትናገር ያው እርግጠኛ ነች እና ያኔ ሙሉ ለሙሉ ፊትሽን አየዋለሁ እያለች እንግዲህ ከራሷ ጋር እያወራች ነው። እውነት ሶስዬ ታሳዝናለች። ምክንያቱም አሁን ድረስ ራሱ ለበረከትም ታስባለች ለናርዶስም። በረከትን እንደውም ታወራላችሁ እንዴ ከናርዶስ ጋር ስትለው አልፈል አልፈል በአንቺ ምክንያት እናወራለን ምናምን ያው በቃ ከዚህ በኋላ እኮ በሰላም ነው የተለያየ ነው እንደ እህትና እንደ ወንድም እንተሳሰባለን ምናምን ብሎ ነገራት ማለት ነው። በዛም ደስ አላት። ለናርዶስም ደግሞ ጌዲ ጥሩ ሰው ነው ምናምን ለምን ጌዲ ጋር ትኖሪ ምናምን እያለቻት ነበረ። እንዴ አሁን ወደድሽው እንዴ? ለነገሩ እኔም ብያለሁኝ ያው ከጌዲ ጋር መኖሪያ አይቀርም ምናምን እያለች እያወራቻት ነበረ ማለት ነው። ሱስዬ አሁንም ቢሆን በዚህ ጭንቀት ውስጥ መከራ ውስጥ ሆና እንኳ ስለ በረከትና ስለ ናርዶስ ትጨነቃለች ማለት ነው። ያሳዝናል። እና ጌዲ ባንድ በኩል አሁን ሁሉንም ነገር እንግዲህ ስትነግራት እናቱ በር ስር ተለጥፎ እየሰማ ነበረ ማለት ነው። እውነት ናርዶስ ያንን ሁሉ ከሰማች በኋላ እንደ ድሮ ታምነው ይሆን ጌዲዮንን ወይስ አታምነውም? ጌዲዮንን ትቀበለዋለህ ወይስ አትቀበለውም? ይህንን በቀጣይ ክፍል እንጠብቅ። መልካም።